አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ነው። በዚህ በአገር ውስጥና በመላው ዓለም የምትገኙ አድማጮቻችን አዋዜን like፣ share፣ subscribe አድርጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። አሁን ባልደረባ ኢሳያስ በሌላው የስልክ መስመር ጫፍ ላይ ይገኛል። እንደምን አመሸህ ኢሳያስ?
እግዚአብሔር ይመስገን አለም። እንግዲህ ሰሞኑን በሀገር ውስጥ ዜና ከፍተኛ ሁኔታ ትኩረት አድርገን እየሰራን ነበር እና አሁን እንደው የሩሲያና የዩክሬን ጉዳይ ምን ላይ ደረሰ?
በሁለቱ ሀገሮች በጦርነቱ የጦር ግንባሩ እንዳለ እንደተጠበቀ ነው። በዚህ 1000 ኪሎ ሜትር በሚሆነው የሁለቱ ሀገሮች የጦር ግንባር ላይ የራሽያ የበላይነትና በየቀኑ የሚደረገው እንቅስቃሴ እንደቀጠለ ነው። ወደ ኩርስክ ከመጣን ዩክሬኖች የሚሉት አሁን አዲስ የሚሉት ነገር ቢኖር ሁለተኛውን ድልድይ ባለፈው እሁድ ከአየር በተኮሱት ሚሳኤል ማፍረሳቸውን ገልጸዋል። ይሁንና ራሽያ ድልድዩ የፈረሰው አሜሪካ ሰራሽ በሆነው ከመኪና ላይ በሚተኮሰውና ፍጹም ኢላማ በማይስተው ሃይማርስ በተባለው መሳሪያ እንደሆነ ነው የምትናገረው። ሴይም የሚባል ወንዝ አለ ኩርስክን የሚያቆራርጥ እና ይህንን ወንዝ ተከትሎ ሶስት ድልድዮች አሉ በተለያየ ወረዳ ውስጥ። እነዚህ ድልድዮች ወደ ኩርስክ የምትገባባቸው ከኩርስክ ወደ ሌላ ቦታ የምታቆራርጥ ቁልፍ ድልድዮች ናቸው። በተለይ ራሽያ ጦር ግንባሩን በስንቅም በማንኛውም ነገር በዛ በኩል ለመመገብ የምትተላለፍበት ድልድዮች ናቸው። አሁን ባለን ዜና ሶስተኛውም ድልድይ እንዲሁ ተመቶ ፈርሷል። አልጀዚራ ላይ ያነበብኩት ዩክሬን እንደመታችው እንደገለጸች አድርጎ ነው ያቀረበው። ሌሎች ላይ ደግሞ ምክንያቱ እንዳልተገለጸ ነው የሚነግሩ። ዞሮ ዞሮ የራሽያ እንደዚህ በሰይም በሚባለው ወንዝ ላይ የተዘረጉ የተለያዩ የዩክሬን የኩርስክ ወረዳዎች ውስጥ የተዘረጉ ድልድዮች አሁን ሶስቱም ፈርሰዋል። ግን በዛው ፍጥነት ደግሞ በሳተላይት የተነሱ ምስሎች የሚያሳዩት ራሽያ ድልድዮቹን ይሄ በምንድን ነው የሚባለው በጊዜያዊ ድልድዮች ተክታቸዋለች። ስለዚህ ማንኛውም የስንቅና ትጥቅ አቅርቦት ምልልሷ አይስተጓጎልም፣ በጊዜያዊ ድልድዮች ተክታው ይታያል የሚል ነው። ዘለንስኪ አሁንም የኩርስኩ የዩክሬን ፕሬዚደንት የኩርስክ ዘመቻቸው ውጤታማና ፍሬያማ እንደሆነ እየተናገሩ ነው። ነገር ግን ካለፉት 48 ሰዓት ወዲህ ምናልባትም 72 ሰዓት ወደፊት የተደረገ አንዳችም እንቅስቃሴ ያለ አይመስልም። እንደውም ዛሬ የተናገሩት 1000 ካሬ ኪሎ ሜትር ቦታ በእሳቸው ምንድነው የልውውጥ ገንዘባችን ነው ብለው የገለጹት ነው እና 1000 ካሬ ኪሎ ሜትር ስፋት ያለው ቦታ ይዘናል ነው። ያው ይሄ ደግሞ ቢያንስ በፊት ከተገለጸው 150 ካሬ ኪሎ ሜትር የቀነሰ ነው።
በፊት ከ24 ሰዓት ወይም ከ48 ሰዓት ሲነገር የነበረው 1150 ካሬ ኪሎ ሜትር ቆዳ ስፋት ያለው መሬት ነበር። አሁን ግን ዛሬ ያሉት 1000 ካሬ ኪሎ ሜትር ነው። እና አሁን ብዙ ዓላማ እንዳለው ነው በየጊዜው የሚወጣው ነገር። በዋነኛነት የኩርስክ ጥቃት ዓላማ በጦር ግንባር ላይ የሳሳውንና በተለይ የጦር ግንባሩን ስንቅና ትጥቅ የሚያገኝበት መተላለፊያ፣ ቁስለኛ የሚያወጣበት፣ ማጠናከሪያ ወታደር የሚያስተላልፍበት ዋነኛ የሆነችው ፖክሮቭስክ የምትባል ከተማን ለማዳን ነው አንዱ የኩርስክ ጦርነት ተከፈተው። ብዙ expert ኦች የሚሉት፣ ብዙ ተንታኞች፣ ራሳቸው ዩክሬናውያን ለምሳሌ ኢቫን ስቱፓክ የሚባሉ ዩክሬናዊ ናቸው። እና እሳቸው ምንድን ነው ያሉት? የራሽያ ጦር የዶንባስ ሪፐብሊክ ነው የምትላቸው የዶንባስ ግዛትን ዋና የደም ስር የሆነ ጎዳና አውራ መንገድ ለመቆጣጠር በር ላይ ደርሷል። ይህንን ማድረግ ከቻሉ የዩክሬንን የአቅርቦት መስመሮችን ተከትሎ የሚገኝ ስለሚሆን ከፍተኛ መቃወስ ነው የሚፈጥሩት ይላል። አንድ የጦር ግንባር አለ ማለት ከኋላ ያ ወታደርህ የሚበላውን፣ የሚጠጣውን፣ የሚለብሰውን፣ የሚተኩሰውን የተለያዩ ነገሮችን ልታስገባለት ያስፈልጋል። ከኋላው መስመር ሊኖር ይገባል። በተመሳሳይ ሁኔታ ደግሞ ሲቆስልብህ ይዘህ መውጣት አለብህ። አስከሬንም ይዘህ ትወጣለህ፣ ሌላው ቀርቶ። አየህ፣ ይሄንን ለማድረግ የሚያስችላት ቁልፍ ከተማ ዋናው ፖክሮቭስክ የሚባል ነው። አሁን ያለው ዜና ከ10 ኪሎ ሜትር ነው ራሽያ ያለችው ነው የሚለው እዛ። እና በጥድፊያ ሰዎች እየወጡ ነው። አሁን ወደ 53 ሺህ የሚሆኑ ነዋሪዎች አሉ ነው የሚባለው። እና እነዚህ ሰዎች ሁሉ ጠቅልሎ ለማውጣት ከ6 እና ከ7 ቀን በላይ የለንም ነው። አሁን ጥድፊያ ነው እዛ ያለው። በየቀኑ ሰዎች በግድ ነው፣ እምቢ አልወጣም ማለት አትችልም። እና ነዋሪዎችን አስወጥቶ ማንኛውንም ህንፃ ገለመሌ ምሽግ አድርጎ እዛ ጋር የመዋደቅ ዝግጅት ነው እየተደረገ ያለው በዩክሬን በኩል። እና ስለዚህ ይሄንን ምጣት ለማስቀረት፣ ይህንን የራሽያን ወደፊት መምጣት ለማስቆም እና ብሎም ጠንካራ የመከላከያ እንቅስቃሴ ለማድረግ የራሽያን ኃይል ማሳሳት ስለነበረባቸው diversion የሚባለው ይሄ ነው። ኩርስክ ላይ ወይም ደግሞ ራሽያን ወረሩ ማለት ነው። ስለዚህ እንግዲህ የመጀመሪያ የኩርስክ ዘመቻ ዓላማቸው ከፕሮፓጋንዳ ውጪ ማለት ነው። የመጀመሪያው ዓላማ የራሽያን የጦር ግንባር ጥንካሬ ለማላላትና ከዛ ኃይል ቀንሳ እንድትዋጋ በማስገደድ የተሻለ መከላከልና ራሽያን መበገር የሚያስችላቸውን ሁኔታ ለመፍጠር ያደረጉት ዘመቻ ነው ዩክሬኖች። ከዚህ አንጻር ተሳክቶላቸዋል። በየዕለቱ እንደሚደርስ ዜና ከሆነ አልተሳካላቸው። ባለፈው አቅርቤዋለሁ በስፋት ሲኤንኤን የገለጸው። አሁን ግን በእርግጠኛነት መናገር አቁሟል። ራሽያ ከጦር ግንባሯ ላይ አያሌ ሺዎች ወታደሮቿን ቀንሳ ወደ ለኩርስክ ፍልሚያ አምጥታለች የሚል ዜና አስተላልፈናል። ዛሬም የዜና ተደግሟል፣ እዛ ላይ አለ። ይሁን እንጂ ይሄ መሆኑ በተግባር ጦር ግንባሩ ላይ አይታይም ማለት ነው። እና እቺ የምጠቅስልህ ቁልፍ ቦታ ፖክሮቭስክ ነው የምትባለው። ምንድን ነው ፖክሮቭስክን ልዩ የሚያደርጋት? ለምንድን ነው ዩክሬኖችን በዚህ ደረጃ ልትወጥራቸውና drastic የሆነ ራሽያን መውረር የሚል ትኩረት የሚያስቀይር ሁኔታውን ሊለውጥ ይችላል ብለው ያመኑበትን ኃይለኛ እርምጃ እንዲወስዱ ወይም ደግሞ desperate measure ልትለው ትችላለህ። አንዳንዶቹ creative measure ሊሉት ይችላሉ። እንግዲህ በፈጠራ የተሞላ በጣም ጠቃሚ ነው ብለህ የምትደመድመው መጨረሻ ላይ በእጅ ከምታገኘው ተጨባጭ ውጤት ነው አይደለም። ሌሎች ደግሞ የተስፋ መቁረጥ እርምጃ ነው የሚሉት አለ። ስለዚህ አሁን ምንድን ነው የሚለውን እንመልከት። ፖክሮቭስክ የምትባለዋን ከተማ ለምሳሌ አንድ የራሷ የኪየቭ የዩክሬን የ strategic ማዕከል የስትራቴጂዎች የመከላከያ ስትራቴጂዎች ማዕከል የተሰኘ አሰላሳይ think tank expert የቀድሞ የዩክሬን መከላከያ ሚኒስትር የነበሩ ያሉትን ልንገርህ። በፖክሮቭስክ አቅጣጫዎች ያለ ሁኔታ እጅግ በጣም አስቸጋሪ ሁኔታ ነው። Difficult, extremely difficult ነው የሚሉት። ምክንያቱንም ሲያስረዱ ከፖክሮቭስክ ተነስቶ ወደ በሰሜን ምስራቅ አቅጣጫ ወደ ኮስቲያንቲቭካ የሚሄድ የተዋጣለት የስንቅና ትጥቅ አቅርቦት ዋና ጎዳና T0504 የሚባል አውራ መንገድ አለ ይሉሃል። ከዚህ ከፖክሮቭስክ በሰሜን ምስራቅ አቅጣጫ ወደ ኮስቲያንቲቭካ የሚሄድ አውራ መንገድ ማለት ነው። ራሽያ ሙሉ አይኗን፣ ልቧን፣ ቀልቧን የጣለችበት መንገድ ነው፣ ጎዳና ነው ይሄ። ይሄ መንገድ ወደ ኮስቲያንቲቭካ ሰተት አድርጎ የሚያገባ መንገድ ነው። ኮስቲያንቲቭካ ደግሞ ዋነኛዋ የባቡር ሀዲድ፣ የባቡር ጉዞ፣ የባቡር ንቅናቄ ማሳለጫ ናት። ግዙፍ ማሳለጫ ከተማ ናት። ከኮስቲኒያቭስክ በተለያየ አቅጣጫ እንደ ክራማቶርስክ የምትላቸው ሌሎች ትልልቅ ከተሞች ውስጥ ሰተት ብለህ በባቡር ነው የምትገባው። ትልቅ ትልቅ ከተማ ነው ኮንስታንቲኒቭካ። ይሄ ከተማ ከፖክሮቭስክ ያለው ርቀት 55 ኪሎ ሜትር ብቻ ነው ኢሳያስ። በመካከላቸው T0504 የሚባል እንደ መስታወት የተጠረገ የለሰለሰ ሰተት አድርጎ የሚያስገባ አውራ መንገድ ተዘርግቷል። ይሄ አውራ መንገድ ዩክሬን ወታደሯን ቁስለኛውን ምኑን ጭና ከፖክሮቭስክ ነው ወደዛ የምታስወጣው። ከነ ኮንስቲያን ተጭኖ የሚመጣውን ደግሞ ወደ ፖክሮቭስክ ከዛም ወደ ግንባር የምታስገባው በዚህ መንገድ ላይ ነው። አሁን ራሽያኖች እንክት አድርገው ከተማውንም እየመቱት ነው። ከዛም ሆኖ ማለት ነው ያሉት። በድሮ የታክሲ ሂሳብ ከሄድን የ70 ሳንቲም መንገድ ርቀት ላይ ነው ያሉት። በድሮ ያልኩበት ምክንያት ገብቷል። አሁን ታክሲ 10 ብር ነው፣ 20 ብር ነው ሲባል ይሰማል ነው። እኔ ድሮ ከፈረንሳይ ጊዮርጊስ 70 ሳንቲም ነበር መጣው ስልህ ከፈረንሳይ መርካቶ የሚሆን ርቀት ላይ ነው ያሉት ራሽያኖች። እና ትልቁ መረበሽና መተራመስ ያለው ይሄንን የፖክሮቭስክ ከተማን መያዝ ለማዳን ነው። ፖክሮቭስክ ተያዘ ማለት ኮስቲያንቲኒቭካ ወደቀች ማለት ነው። ፍልሚያ አለ። ዝም ብለው የሚለቁት አይደለም። እዛም ምሽግ አድርገው ይዋጋሉ whatever። ነገር ግን የነበረው እስካሁን ሲያደርጉት ሊያደርጉ ይችሉትን የነበረው ነገር አያደርጉም። ይሄንን መንገድ የሚተካ ሌላ መንገድ የለም ወይ ሲሉ ይጠይቃሉ። Expert ኡ ተነትኑ አሉ። አንዳንድ መንገዶች አሉ፣ ጠመዝማዛ፣ መተጣጠፍ የሚበዛቸው፣ በሚገባ ያልተጠረጉ፣ አጭሩን መንገድ ለሰዓታት እንድትጓዝ የሚያደርጉ፣ ዝናብ ከጣለ ጭቃቸው የለነቆጠና የማያላውሱ ብሎ ይገልጿቸዋል። ይሄ መንገድ የደም ስር ነው ከተባለ ይሄን መንገድ ትፈልጋለች ራሽያ ነው የሚሉት። ስለዚህ ይሄን በተመለከተ ራሽያ በየጊዜው ኢንች በኢንች ወደዚች ከተማ እየተጠጋች መሆኗን ይገልጻሉ። ቅድም እንዳልኩህ የዚች ከተማ መውደቅ ምንም አይነት ወደ ጦር ግንባር እስካሁን ይደረግ የነበረውን እንቅስቃሴ በከፋ ደረጃ አስቸጋሪ ወይም የማይቻል ያደርገዋል። ምን ይላሉ? በእርግጥ እንግዲህ ይህን የሚናገሩት የዚህ የመከላከያ ስትራቴጂዎች ማዕከል ተንታኝ ዩክሬናዊ መሆን ብቻ አይደለም፣ የዩክሬን የቀድሞ መከላከያ ሚኒስትር ናቸው ኢሳያስ። እና ምንድን ነው የሚሉት? ይሄ መንገድ ተቆረጠ ማለት የጦርነቱ መጨረሻ ማለት አይሆንም። ነገር ግን ዩክሬናውያን በከፋ ሁኔታም መሰቃየት ይጀምራሉ የሚሉት። ስለዚህ በራሽያ ብልጫ የተወሰደበት እቶን የእሳተ ገሞራ አፍ የሚያስንቁ እሳት የሚተፉ ጉድጓዶች በሚፈጥር 2000ና 3000 ኪሎ ግራም በሚመዝን ቦምብ በየዕለቱ 300 400 ቅጥቀጣ የሚያርፍበት የዩክሬን መከላከያ፣ የግንባር መከላከያ፣ የሰለጠኑና የደደሩ ወታደሮች አግኝቶ ራሱን ማጠናከር በብቃት ማጠናከር ባልቻለበትና የምዕራባውያን ጦር መሳሪያዎች እንደ ልብ ተካተው ገብተው ሊያገኝ ባልቻለበት ሁኔታ እነዚህን ሁሉ መከራዎች እየተቀበለ መቆምና መርጋት ባለመቻሉ ነው እዚህ ውስጥ የገባ ይላል። በእንቅርት ላይ ጆሮ ደግፍ እንዲሉ ይሄንን ቦታ ፖክሮቭስክን ራሽያ ያዘች ማለት መዓትና መከራው ጀመረ ማለት ነው ብለው ያስቀምጣሉ። እና ይሄ ይላሉ እኚህ expert እንደሚሉት ነው። ይሄ ነው ዩክሬን ራሽያን እንድትወር ራሽያን መውረር አለብኝ የሚል ውሳኔ ላይ ያደረሳት ይላሉ ማለት ነው። አያ ስለዚህ አሁን ኩርስክ ዓላማው ምንድን ነው ያልከኝ እንደሆነ ዩክሬን አሁን ብዙ ነገር ነው የምታቀርበው ስትራቴጂዋን በተመለከተ። አሁን buffer zone የሚል ጨምራለች። Buffer zone ማለት ለምሳሌ ያክል 30 ኪሎ ሜትር ድረስ ገብቻለሁ ነው የምትለው። በዚህ 30 ኪሎ ሜትር ወደፊት ማለት ነው እና ወደ ጎንና ወደፊት በዚህ በተዘረጋ 1100 ካሬ፣ ይቅርታ፣ 1000 ካሬ ኪሎ ሜትር በተዘረጋ እና በወታደራዊ መንገድ በምቆጣጠረው ይዞታ ላይ ተነስቼ እስከ ጋራ ድንበራችን ከኋላዬ ከጀርባዬ እነዚህን ነፃ አድርጌ የራሽያ ጦር የማይነቃንቅ የማይደርስባቸው buffer zone ማድረግ አንዱ ተልእኮ ነው ብለዋል ዘለንስኪ። ይሄ ሆነ ማለት አንደኛ ራሽያ ተጠግታ ወደ ዩክሬን ውስጥ የምታደርጋቸውን ጥቃቶች አሁን ምን ያደርገዋል? ያርቀዋል፣ አስቸጋሪ ያደርግባታል። በዛ በኩል በተለይ ሱሚ የሚባለውን ኩታ ገጠም የዩክሬን ግዛትን ከራሽያ ጥቃት በላ ያድነዋል ነው። ምክንያቱም 20 ኪሎ ሜትር ሸሽተዋል ማለት ነው ራሽያኖች አይደለም። መሸሽ ብቻ አይደለም። ይህን በሸሹበት ጊዜ በዚህ በ1000 ካሬ ኪሎ ሜትር ቦታ ውስጥ የተገኙ ወታደራዊ ኢላማዎች፣ የአየር ኃይል ጦር ሰፈሮች፣ የተለያዩ የ communication እንትኖች፣ መገልገያዎች የመሳሰሉትን በተቻላቸው መጠን ለማውደም ችለዋል። ዩክሬኖች ምን ያህሎችን አወደሙ የሚለውን አላውቅም። አሁን ደግሞ buffer zone ከጀርባችን ይሄንን ጠላት የማይደርስበት የእኛን አዋሳኝ ሱሚ ግዛትን ከአደጋ ነፃ የሚያደርግ buffer zone መፍጠር ብቻ ሳይሆን አፍንጫችን ከደረሰበት 20 ኪሎ ሜትር እሱ ላይ ደግሞ ቆመን deep into Russia፣ ራሽያ ውስጥ አሻግረን ውስጥ ደግሞ ኢላማዎችን የተለያዩ እነዚህ የተመረጡትን ለጦርነቱ የሚያግዟትን ወታደራዊም ሆነ ሰላማዊ ተቋማትን፣ ማዕከላትን፣ እንቅስቃሴ እነዚህን መምታት ያስችለናል የሚል ሌላ ስትራቴጂ ተጨምሮለታል ማለት ነው። እና አሁን በዚህ መካከል ዩክሬን እያሰማች ያለችው ጥሪ እባካችሁ አሁን ስጡኝ የረጅም ሚሳኤል ነው ለምዕራባውያኑ። በራሴ ተነሳሽነት በራሴ አፍላቂነት ይሄን ጀግና የሆነ እርምጃ ወስጄ እነሆ ዛሬ እኔ ራሽያ ውስጥ ራሽያን እየወጋኋት ነው። እኔን ማድረግ ከቻልኩኝ ለምንድን ነው ገደባችሁን አንሱ፣ እንደ ልቤ ሃይማርስን ልጠቀምበት፣ እንደ ልቤ ስቶርም ሻዶ ልጠቀምበት፣ እንደ ልቤ በእጅ ያለው መሳሪያ ልጠቀም፣ ገደቡን አንሱልኝ፣ ሌሎችም መሳሪያዎች ስጡኝ የሚል መልእክት እያስተላለፈች ነው። እንግዲህ ጠቅለል ባለ መንገድ ለማመልከት ራሽያ ፖክሮቭስክን ያዘች ማለት ዋነኛዋ የባቡር መናኸሪያ በጣም ግዙፍ የሆነች፣ እንግዲህ ባቡር ታውቃለህ ምን ያህል ነገር ማንቀሳቀስ እንደምትችል፣ ሰው ብትል ቁስ ብትል ምን ብትል hub ነው። የባቡር የተጠላለፉ ሀዲዶች በተለያየ አቅጣጫ የሚገቡ የሚወጡበት የደም ስር የሆነ ቦታ ነው። ትልቅ ከተማ ነው። ኮስቲያንቲኒቭካን ለመያዝ በቀጥታ አውራ መንገድ የ55 ኪሎ ሜትር መንገድ ነው ብያለሁ። ራሷ ኮስቲያንቲኒቭካን ደግሞ በእጅ ስታስገባ ይለዋል ስሎቪያንስክና ክራማቶርስክ ከኮስቲያንቲኒቭካ ሰሜን ምዕራብ ላይ በቅርብ ርቀት ይገኛሉ። በባቡር ሄደህ በባቡር ነው የምትመለሰው። እነዚህ ባጭሩ ራሽያ በቁጥጥር ስር ያላደረጋቸው በአጠቃላይ ዶንባስና ሉሃንስክን ጠቅልላ በእጇ አስገባው ለማለት የሚቀሯት ከተሞች እነዚህ ናቸው። ይሄ በዚህ እንዳለ ይሄ ፖክሮቭስክ ነው። ይሄ በዚህ እንዳለ ሌላው ደግሞ ራሽያ ሌላ ውጥረት ተጨመረችባቸው። ቶረትስክ ከተማን almost ውስጡ ገብታለች። እዛች ከተማ ውስጥ ኒውዮርክ የምትባል ቀይ አለች። እዛ ውስጥ ራሽያ ደርሳለች ነው የሚባለው። ቶረትስክ ማለት ደግሞ በሱ በኩል ሰፋፊ የቀሩ የዶንባስ ከተሞችን የመድረስ እድል አለ። በተለይ ዋና የዶነትስክ ሪፐብሊክ ዋና ከተማ ዶነትስክ አፍንጫ ስር ነው። በዛ በኩል ከመጣ ሆርሊፍካ፣ ማኪይፍካ እና ሌሎች የኢንዱስትሪ ከተሞች በሙሉ በቶረትስክ በኩል እጅግ በጣም ቅርብ ናቸው ይልሃል። ቶረትስክን መማረክ ኮስቲያንቲኒቭካን ቀጥተኛ አደጋ ውስጥ ይጥላታል ይላል። አሁን ይቺ የምናወራት የባቡር መናኸሪያ የሆነች ኮስቲያንቲኒቭካ የምትባለው ከፖክሮቭስክ ቀጥታ በለማ አውራ መንገድ 55 ኪሎ ሜትር የምትገናኝ 55 ኪሎ ሜትር ላይ ትገናኛለች ብለናል። በፖክሮቭስክ በኩል በዚህ በቶረትስክ በኩል ቶረትስክን ስትይዝ ደግሞ ከቶረትስክ ሰሜን ምዕራብ አቅጣጫ 22 ኪሎ ሜትር ላይ ብቻ ነው የምትገኘው። ይታያል picture ኡ። ደስ ይለኝ ነበረ ዩቲዩብ ፍቃዱ ቢሆን ኖሮ ብዙ ጊዜ እንዲያ ችግር ባይፈጥርብን time ም ቢኖረን ካርታ ላይ እንዲህ አድርገው ቢያዩት ደስ ይለኛል። ከፖክሮቭስክ እስከ ኮንስቲያንቲኒቭካ በመንገድ ያለው ርቀት በቀጥ ባለ አውራ ጎዳና 55 ኪሎ ሜትር ነው። በታች በደቡብ በሌላ አቅጣጫ በቶረትስክና በኮስቲያንቲኒቭካ መካከል ያለው ርቀት 22 ኪሎ ሜትር ብቻ ነው ይልሃል። በጣም የሚገርም ነው። እና ራሽያ ሹሚ ተብላ የምትጠራውን የማን ነው የዩክሬንን ግዛት ይዛለች። ይችም ግዛት የምትገኘው ከቶረትስክ ደቡብ ምስራቅ አቅጣጫ 7 ኪሎ ሜትር ርቀት ላይ ነው። ከዚህ ደግሞ አልፈን አሁን ጭራሽ ቶረትስክ በምትባለው ከተማ ውስጥ ኒውዮርክ የምትባል outskirt መዳረሻ እዛ ራሽያ እዛ ድረስ ደርሷል የሚባለው። ስለዚህ በዚህ በኩል ፖክሮቭስክ፣ በዚህ በኩል ቶረትስክ እና ደግሞ በሌላ አቅጣጫ ያሲቭያር፣ እነዚህ ሶስቱ መያዛቸው አንደኛ ዩክሬን ጦር ግንባሩን የመመገብ አቅሟን፣ ጦር ግንባሩ ውስጥ ያሉትን እንቅስቃሴዎች የማካሄድ አቅሟን paralyze ማድረግ ብቻ ሳይሆን እነዚህን ትልልቅ ከተሞች ራሽያ እንደ ጦር የሚፈራ የመድፍ ርቀቷ ውስጥ የሚከቱ፣ ወታደራዊ ጥቃቷ የመጨረሻዎቹን የዶነትስክ ግንባሮች ለመፋለም የሚያስችላት፣ የዩክሬን ጦር ሌላ መከላከያ መስመር ፈልጎ እንዲሰራ የሚያስገድደው፣ ግንባሩን የሚያፈርሰው አደገኛ የሆኑ ቁልፍ የሆኑ ቦታዎች ናቸው። ራሽያኖች ወደ እንደዚህ የሚያደርጉት ግስጋሴ አሁንም አልተቋረጠም ነው የሚሉት። ይህ እንግዲህ ዩክሬኖችም የሰጡት ትንተና ነው።
አለም፣ ዩክሬኖች እየወሰዱ ያሉት እርምጃ የሞት ሽረት ትግል ነው ማለት እንችላለን።
የሞት ሽረት ነው እነሱም ያሉት። ምክንያቱም እነዚህም ቦታዎች አሁን ያላቸውን ወታደራዊ ጠቀሜታ አውርተናል። ራስ ይሄንን የተነተነልን ደግሞ ሌላ ወይም ይሄ የአሜሪካ ምንድን ነው የጦር ተቋም የሚባለው አይደለም፣ ወይም ደግሞ የራሽያ የጥናት ማዕከል አይደለም፣ ወይም ደግሞ የእንግሊዝ ወይም የሌሎች የምዕራባውያን ምንጭ አይደለም። ይሄ ራሱ የዩክሬን የቀድሞ መከላከያ ሚኒስትር የነበሩ እንደ የእሳቸው የተቋቋመ think tank ነው እና አገሩን የሚያውቁ፣ ወታደራዊ እውቀቱ ብቻ ሳይሆን በውትድርና እስከ መከላከያ ሚኒስትር ያገለገሉ ሰው ናቸው እና ይህንን ስትመለከት ዩክሬኖች ጦር ግንባር ላይ ያለባቸውን ጫናና እየደረሰባቸው ያለውን የመከራ ሁኔታ ግልጽ አድርጎ የሚያሳይ ነው። ስለዚህ ይሄን ነገር ከጫንቃቸው ላይ ለማንሳት፣ ይሄን ነገር ለማርገብ፣ አየህ፣ ጊዜም ኃይልም ሁኔታዎች እንዲመቻችላቸው ለማድረግ የግድ አንድ ነገር ማድረግ ነበረባቸው። ይሄ እንደ ተርጓሚው ይለያያል። አሁን ግን እኔ ኩርስክ ላይ ያደረጉትን ዘመቻ ከዚህ አንጻር desperate measure ነው ብለው የመጨረሻ የተስፋ መቁረጥ እርምጃ ነው ማለት ይቻላል። እንግዲህ እንደታቀደለት እንደሚነገርለት ስትራቴጂ አዋጭ ሆኖ ለምን ያህል ጊዜ ይቆያል የሚለውን ነገር ማየት አለብን። እንዳሉት ከአሁን ከኪየቭ እንደምንሰማው እነሱ እንደሚሉት በጣም ብሩህ በሆነ መንፈስ ነው የሚናገሩት። Buffer zone ነው፣ በኋላ ላይ የመሬት ልውውጥ የምናደርግበት ነው፣ እስረኛ የምናስፈታበት ነው። እንደገና እሱ ላይ ቆመን ደግሞ ወደ ውስጥ የምናጠቃበት፣ በብዙ መልኩ አጊጠው ነው የሚያቀርቡት። ነገር ግን ይሄ እንቅስቃሴ እድሜ ያለው ወይ፣ በቆየ ቁጥር አጠቃላይ ማለቅን አያስከትልም ወይ የሚል ደግሞ ከፍተኛ ጥያቄ ምልክት ተቀምጧል እና በሂደት የምናየው ነው። ኢሳያስ።
አለም፣ ለነበረን ትንታኔ በጣም አመሰግናለሁ። ሰሞኑን ቅድም መጀመሪያ ላይ እንዳልኩት የሀገር ውስጥ ዜና ላይ ትኩረት አድርገን ነበር። አሁን ደግሞ ወደ ዓለም አቀፍ ዜናዎች ተመልሰናል። መልካም አዳር ይሁንልህ። ዜና ከመጣ ግን ድጋሚ እንገናኛለን።
መልካም አዳር ላንተም ኢሳያስ። ደህና እምሽ። መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት የተመረቁት? በ1977 ዓ.ም. የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን ይህ ማስታወቂያ ለርሶ ነው። በመጪው አዲስ ዓመት 2017 40ኛ ዓመታችንን ከትምህርት ቤታችን 100ኛ የምስረታ በዓል ጋር አብሮ ይውላል። በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የ high school reunion ለማድረግ እየተዘጋጀን ነው። ሁለቱንም በዓላት በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች። አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ። አቶ ፍቃዱ ምትኩ 0911 84 39 83፣ እንደዚሁም ወይዘሮ ፀሐይ መስፍን ኢሜይል tsehaymesfin_16@yahoo.com፣ ስክሪኑ ላይ ተመልከቱት። የ1977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ኖትን? እንግዲያውስ ይደውሉና ያገኙ።